ልጇ ከሞት ተነሳች። እንደ አውሮፓውያን አቆጣጠር በ2016 ሉዝ የተባለች ሴት በአሜሪካ ካሊፎርኒያ ከባሏ ጋር ይኖሩ ነበር። ከዕለታት አንድ ቀንም ሉዝ ከስራ ትመለስና ትንሽ አረፍ ካለች በኋላ አበባዎችን ውሃ ለማጠጣት ወደ garden ኑ ትሄዳለች። ባሏም በግቢ ውስጥ መኪናውን እያስተካከለ ነበር። ሁለቱም በስራቸው ላይ እያሉ ድንገት ቤቱ መቀጣጠል ይጀምራል። ቤቱም በከፍተኛ ሁኔታ እየነደደ ነበር። ሉዝም አዲስ የተወለደችውን ልጇን በቤቱ በላይኛው ክፍል ውስጥ አስቀምጣት ነበር። ወዲያውኑም ልጇን ለማትረፍ ወደ ላይኛው ክፍል መውጣት ትጀምራለች። በዚህ መሃልም እሳቱ በከፍተኛ ሁኔታ እየተቀጣጠለ ነበር። ወደ ላይኛው ክፍልም እንደምንም ትደርሳለች። ህፃኗንም በራሷ አልጋ ላይ አስቀምጣት ነበር። ነገር ግን ህፃኗ ከቦታው አልነበረችም። በዚህም እናትየው ሉዝ እጅግ በጣም ትደናገጣለች። ወደ ታሪኩ ከመግባቴ በፊት ይህንን የ YouTube channel subscribe ማድረግ እንዳይረሳ፣ የደወሏን ምልክትን በመንካት በየጊዜው አዳዲስ የሆኑ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ወደ ታሪኩም ስንመለስ እሳቱን በከፍተኛ ሁኔታ ቤቱን እያቃጠለው ስለነበር ሉዝም አማራጭ ስላልነበራት ከቤቱ እየሮጠች ትወጣለች። የእሳት አደጋዎችም ወደ ቦታው ይደርሳሉ። እሳቱንም ካጠፉ በኋላ አዲስ የተወለደችውን ህፃን ልጅ ለመፈለግ ወደ ላይኛው ክፍል ይሄዳሉ። ነገር ግን የህፃኗ አካል ቤት ውስጥ ሊገኝ አልቻለም። በዚህም እናትየው እጅግ በጣም ግራ ትጋባለች። ወደ ፖሊስ ሄዳ የተፈጠረውን ነገር ትነግራቸዋለች። ፖሊሶችም ምርመራቸውን ይጀምራሉ። በምርመራቸው ግን የእሳቱን መንስኤም ሆነ የህፃኗን ልጅ ሬሳ ማግኘት አልቻሉም። እንዲህ እንዲያ እያለም ዓመታት መቆጠር ይጀምራሉ። በዚህ ሁሉም ተስፋ የቆረጠችው እናት ልጄ ሞታለች በማለት ራሷን ታሳምናለች። 6 ዓመታትም አለፉ። እንደ አውሮፓውያን አቆጣጠር በ2022 በነሉዝ ሰፈር የልደት ፕሮግራም ነበር። በዚህ በልደት ፕሮግራምም ብዙ ህጻናት የሉዝ ጓደኛ ቤት ውስጥ ተሰብስበው እየተጫወቱ ነበር። በግቢ ውስጥም እጅግ በጣም ብዙ ህጻናት ነበሩ። በዚህ በልደት ፕሮግራምም ሉዝ ከርቀት ላይ አንድ የምትጫወት ህጻን ልጅ ትመለከታለች። ይህቺ ህጻን ልጅም ከሉዝ ጋር በእጅጉ ትመሳሰላለች። Dimple ኣቸውም ይመሳሰላል፣ የፊታቸውም color ይመሳሰላል። በዚህም ግራ የተጋባችው ሉዝ ይህቺ ልጅ ልጄ ናት እንዴ በማለት ማሰብ ትጀምራለች። እንደገናም ደግሞ ለራሷ ይሄማ እብደት ነው፣ ከዚህ ሁሉ ጊዜ በኋላ ልጄ እንዴት ልተርፍ ትችላለች በማለት ከራሷ ጋር መነጋገር ትጀምራለች። ወደ ልጇም ቀረብ በማለት አንዲ ጸጉርሽ ላይ ያለው ማስቲካ ላንሳልሽ ብላ ጸጉሯንም በዛው ትወስደዋለች። ምክንያቱም ሉዝ እጅግ በጣም ስለተጠራጠረች የዲኤንኤ ምርመራ ለማድረግ የህፃኗ ጸጉር ያስፈልጋት ነበር። በአካባቢውም ወደሚገኝ የዲኤንኤ ምርመራ ወደሚያደርግ ሆስፒታል በመሄድ ጸጉሩን ትሰጣቸዋለች። የዲኤንኤውንም ውጤት ለመቀበል ከሳምንት በኋላ ነይ ትባላለች። ከሳምንት በኋላም ወደ ሆስፒታሉ ትሄዳለች። በሆስፒታል ውስጥም ዶክተሮቹ የነገሯት ነገር እጅግ በጣም ያስደነግጣታል። ዶክተሮቹም ልጇ እንደሆነች ያረጋግጡላታል። እንዴት ግን ይቺ ህፃን ልጅ 6 ዓመቷ ሞልቶ በህይወት ልተርፍ ቻለች? ታሪኩ እንደዚህ ነው። ይቺ ሴት ጄሚ ትባላለች። ልጅ መውለድም እጅግ በጣም የምትፈልግ ሲሆን ነገር ግን መሃን እንደሆነች ዶክተሮቹ ይነግሯታል። ይህንንም ግን ለሰፈር ሰዎች አልተናገረችም ነበር። ለሰፈር ሰዎችም ነፍሰ ጡር ነኝ በማለት ትናገር ነበር። 9 ወሯም ሲደርስ የሰፈሩ ሰዎች የታለ ልጅሽ ይሏታል። እርሷም መጨናነቅ ትጀምራለች። በአንዲት ቀንም መኪናዋን ለማሰራት ገራጅ ትፈልጋለች። በሰፈሩ የነበሩ ገራጆችም ተዘግተው ነበር። በአካባቢው የሚገኝም አንድ መካኒክ እንደነበረ ትረዳለች። ይህ መካኒክም ፔድሮ ይባላል። ይህ ፔድሮ የተባለው ግለሰብም የሉዝ ባለቤት ነበር። ማለትም ደግሞ የጠፋችው ልጅ አባት። ከዛም ፔድሮን ታናገረውና መኪናውን እንዲሰራላት ትጠይቀዋለች። እርሱም ይስማማና መኪናዋን መስራት ይጀምራል። መኪናዋንም እየሰራላት ባለበት ሰዓት ሽንት ቤት ለመጠቀም እፈልጋለሁ በማለት ለፔድሮ ትነግረዋለች። ፔድሮም ወደ ቤቱ እንድትገባ ይፈቅድላታል። እርሷም ወደ ላይኛው ክፍል ስትሄድ አዲስ የተወለደች ሕፃን ልጅ ትመለከታለች። በዚህም መሃልም ይህችን ሕፃን ልጅ ሰርቃ ለመውሰድ ትወስናለች። መኪናዋም ተሰርቶ ካለቀ በኋላ እቤቱን በእሳት ታቀጣጠለውና ባልና ሚስቶቹ ሲዋከቡ እርሷ ሕፃኗን ትወስድና ከአካባቢው ትሰወራለች። በሚገርም አጋጣሚም ከ6 ዓመት በኋላ የተሰረቀችው ሕፃን ልጅ የጓደኛዋን ልደት ለመታደም በተገኘችበት ሰዓት ከእናትየው ጋር ይገናኛሉ። ይህንንም ሙሉ ታሪክ ያጣራው ፖሊስ ሕፃን ልጅ በማፈን ክስ ይመሰርትባታል። የተፈረደባትም 9 ዓመት ነበር። እንደዚህ አይነት ታሪኮች እንዲደርሳችሁም ይህንን channel subscribe ማድረግ እንዳይረሳ።